ከዚህ ቀጥለን የምናየው Microsoft Word ነው። ባለፈው ጊዜ እንደነገርኳችሁ application ኖች specific ለምሳሌ ሶፍትዌሮች ማለት ነው፣ በእጅ ማንዳስሳቸው በአይን የማናያቸው ግን ስራ የሚሰሩ ናቸው ብለን ተነጋግረናል። ከዛ ውስጥ ኮምፒውተራችን ለመጀመሪያ ጊዜ ይዞት የሚመጣው software operating system እንደሚባል፣ ያለን አሁን እኔ operating system Windows እንደሚባል፣ እንዴት ነው Windows operating system መሆኑን የምናውቀው የሚለውን ባለፈው ሳምንትም አይተናል። እንዴት አድርገን ኮምፒውተራችን ላይ ገብተን እንዴት ነው Windows operating system የሚለውን የምናየው የሚለውን አይተናል ማለት ነው። ከዛ አሁን ዛሬ ከዚህ በኋላ የምናየው ደግሞ ያ operating system ካለ በኋላ የተጫኑ application ኖች አሉ፣ specific ስራ የሚሰሩ ማለት ነው። ያ specific ስራ የሚሰራ application ውስጥ አንደኛው Microsoft Word ይባላል። ሲጠራ MS Word ይባላል። MS ማለት ማይክሮሶፍት ማለት ነው። በጣም መጠንቀቅ ያለባችሁ ብዙ ከመልመዳችን የተነሳ ለምሳሌ አሁን PDF ን ብትመጡ PDF አሁን የ Adobe product ነው። ሰዎች ግን አንዳንድ ጊዜም ሲጠሩ ምን ይላሉ? Microsoft PDF ይባላል። No, this is wrong። አሁን PDF የ Adobe product ነው። ማይክሮሶፍት የፈጠራቸው ግን ብዙ ሶፍትዌሮች አሉ። Word Microsoft ነው የፈጠረው፣ ስለዚህ MS Word ነው የሚባለው። Excel Microsoft ነው የፈጠረው፣ ስለዚህ MS Excel ይባላል። PowerPoint Microsoft ነው የፈጠረው፣ ስለዚህ MS PowerPoint ይባላል። Publisher Microsoft ነው የፈጠረው፣ ስለዚህ MS Publisher ይባላል ማለት ነው። እነዚህ ሁሉ application software ኦች ናቸው። ለምንድነው application የተባሉት? ስራቸው specific ስለሆነ፣ የሚሰሩት አንድ ነገር ብቻ ስለሆነ ማለት ነው። በዚህ ምክንያት application software ይባላል ማለት ነው። Now ከነዚህ application software ኦች መካከል document ለመጻፍ፣ image ኦችን ለማስገባት፣ ሌሎች ነገሮችን ለምሳሌ እንበልና መጽሐፍ ለመጻፍ፣ የመጽሐፍን column ለመክፈል፣ እንደዚህ ነገሮችን የምንጠቀምበት software Microsoft Word እየተባለ የሚጠራው ሶፍትዌር ነው ማለት ነው። ስሙ MS Word፣ Microsoft Word ወይንም Word ይባላል። Okay፣ ይሄ ነው ማለት ነው። አሁን Microsoft Word ን እንዴት ነው የምናስጀምረው? በነገራችን ላይ ማንኛውንም ሶፍትዌር ለማስጀመር ምንድን ነው የምታደርጉት? እዚች የኮምፒውተራችሁ ጫፍ ላይ "type here to search" የምትላለች ይታያችኋል። እዚች ጋር መታችሁ የምትፈልጉትን የሶፍትዌር ስም ስትጽፉ automatically ካለ ያመጣላችኋል። ለምሳሌ Word ን ከፈለኩ Word ብዬ ነው የምጽፈው። ይታያችኋል Word ሲመጣልኝ። Excel ስ ቢሆን እዚቹ ጋር መጣለሁ፣ Excel ብዬ ጽፋለሁ። PowerPoint ስ ቢሆን እዚህ ጋር መጣና PowerPoint ብዬ ጽፋለሁ። ይታያችኋል። Okay፣ እንበልና Publisher ስ ቢኖር፣ Publisher ካለኝ ይኸው Publisher አያችሁ፣ ስትጽፉ automatically ኮምፒውተር ውስጥ search አድርጎ ከላይ ያመጣዋል ማለት ነው። ስለዚህ Microsoft Word ን ለመጀመር የመጀመሪያው step ኣችሁ ምንድን ነው? You have to start Microsoft Word by typing Word ብላችሁ፣ Word ወይንም Win Word ማለት ትችላላችሁ። ስለዚህ Word ወይንም Win Word ብላችሁ መጻፍ ትችላላችሁ ማለት ነው። Okay, one second, let me just come here. Okay, here you go. የሆነ ነገር ስለነካው ነው። Okay, good። ይሄ Microsoft Word ወይም MS Word ብላችሁ ጽፋላችሁ ማለት ነው። ስትጽፉ ምንድነው የምታደርጉት? እዚህ ጋር Word ትላላችሁ፣ ከዛ enter ትላላችሁ። አይታይም? Okay, how about now? አሁንስ? Okay, good። ያው record የሚያደርገው ግን ያኛውን ስለሆነ don't worry። Okay, good። Now ይሄ Microsoft Word ን ለመጀመር እንዴት እንደምታደርጉ እንደገና ልንገራችሁ። ያው እንግዲህ እዚህ start ትመጣላችሁ፣ Word ብላችሁ ትጽፋላችሁ፣ enter ትላላችሁ። Then ምን ይከፍትላችኋል ማለት ነው? Microsoft Word ን ይከፍትላችኋል ማለት ነው። Excel ም ከሆነ the same ነው። ማንኛውንም የ Microsoft product ከከፈታችሁ በኋላ ምን ማድረግ ትችላላችሁ? Template ኦች መምረጥ ትችላላችሁ። እዚህ ጋር ያሉ ብዙ template ኦች አሉ። ለምሳሌ አሁን አንድ ሰው "Oh, you know what, እኔ invitation card መላክ እፈልጋለሁ" ካለ ያን invitation card መላክ ይችላል። ስለዚህ ይህንን invitation card ለመስራት ከፈለገ እዚህ ጋር መጥቶ flyer ከፈለገ flyer፣ card ከፈለገ card፣ or business card ከፈለገ business card መስራት ይችላል ማለት ነው። አያችሁ? Or እንበልና እኔ መጽሐፍ መጻፍ ብፈልግ ምን እላለሁ? Book ብዬ ጽፌ enter ስለው book የሚል template ካለ ሄዶ search አድርጎ book የተሰሩ የ book template ኦችን ያመጣልኛል ማለት ነው። ይታያችኋል እዚህ ጋር። ለምሳሌ cartoon መጽሐፍ መጻፍ ብፈልግ ይሄው ይሄንን መጻፍ ትችላለህ ይለኛል ማለት ነው። ስለዚህ የምትፈልጉትን template ማድረግ ትችላላችሁ። Usually ግን እኛ የምንጠቀመው ባዶ ከሆነ we have to start from blank document ማለት ነው። ይሄን click እናደርጋለን። Blank document ይመጣልናል ማለት ነው። ይሄ Microsoft Word ይባላል። ስለዚህ ከዚህ በኋላ የምንማረው Microsoft Word ን አንድ በአንድ break እያደረግን እያየን ነው ማለት ነው። Microsoft Word እንደምታዩት የተለያዩ part ኦች አሉት። እነዚህን part ኦች አሳያችኋለሁ ማለት ነው። Therefore Microsoft Word Microsoft የመሰረተው application ነው። በዚህ ምክንያት MS Word ወይም Microsoft Word ይባላል። ስንጀምር search ላይ መተን Word ብለን እንጽፋለን። Automatically ይመጣልናል ማለት ነው።
Word ላይ ስንመጣ የምናያቸው ነገሮች ምንድን ናቸው? የመጀመሪያ እስኪ እንደው area ዎቹን familiarize ላድርግላችሁ። የመጀመሪያ title bar የሚባል አለ። Title bar ማለት ምን ማለት ነው? ይሄ የ document ኣችሁን title የሚነግራችሁ ማለት ነው። ይታያችኋል። Document 1 Word ይላል። ይሄ title bar ይባላል። ባር ማለት እንደዚህ አግዳሚ ማለት ነው። ስለዚህ በአግዳሚ የተጻፈ ስለሆነ ባር ይባላል። Title ስለያዘ title bar ይባላል። Okay፣ ከ title bar ስር ያሉት እነዚህ ነገሮች ደግሞ tab bar ወይም ደግሞ menu bar ይባላሉ። ይኸው tab ናቸው፣ ይታያችኋል። አሁን ለምሳሌ ፋይል ይሄ tab አለው፣ insert tab አለው፣ home tab አለው። አያችሁ፣ tab ኦች ናቸው። እነዚህ ምን ይባላሉ? ሜኑ ወይንም tab bar እየተባለ ይጠራል ማለት ነው። Okay፣ ከዛ እያንዳንዱ tab ደግሞ በውስጡ tool ኦች አሉት። ይታያችኋል፣ tool ኦች አሉት። እነዚህ ደግሞ የያዘ ደግሞ ይሄንን የያዘ ደግሞ tool bar እየተባለ ይጠራል ማለት ነው። So based on this, title bar ማለት title ኡን የያዘ ማለት ነው። Tab ኦችን የያዘ tabs የሚባል አለ። Tool ኦችን የያዘ tool bar የሚባል አለ። In addition to this, የት ጋ ነው እየጻፋችሁ ያላችሁት ብሎ የጀመራችሁበትንና የምትጨርሱበትን የሚነግራችሁ ይሄ ruler እየተባለ ይጠራል። ይታያችኋል፣ ruler ነው። ለምሳሌ ይሄንን ገባ ብዬ ልጀምር ብለው ምን ማድረግ እችላለሁ? ይሄንን ይታያችኋል። እንደዚህ ገባ ባደርገውና ይሄንንም ገባ ባደርገው ጽሁፌ ከዚህና ከዚህ አያልፍም ማለት ነው። ተመልከቱ፣ እንደዚህ እየጻፍኩ ነው። ተመልከቱ፣ ሲደርስና ሲመለስ ልክ እንደዚህ ገባ ይላል ማለት ነው። ይታያችኋል፣ እንደዚህ ይሆናል ማለት ነው። እዚህ ጋር መጥቼ random text ልጨምር፣ በኋላ ላይ ያሳያችኋል እንዴት እንደምጨምር። ይታያችኋል፣ አስገብቶብኛል። ማስፋት ከፈለኩ ምን ማድረግ እችላለሁ? እዚቹ መካከል ላይ መጣና ተመልከቱ፣ እዚህ መካከል ላይ መጥቼ መጀመሪያ ይሄኛውን ጎትተዋለሁ። ከዛ ይችኛዋንም ጎትታታለሁ። ተመልከቱ እንዴት እንደሚያደርግ። ይሄኛውንም ከፈለኩ ፈለኩበት ጎትተዋለሁ ማለት ነው። ይሄን ማድረግ ማለት ምን እያደረጋችሁ ነው ማለት ነው? You are adjusting ማለት ነው። አያችሁ፣ adjust ማድረግ ትችላላችሁ ማለት ነው። ይሄን adjust የምታደርጉበት ምን እየተባለ ይጠራል? Ruler ይባላል ማለት ነው። ይሄ ruler የሚባለው ይሄ ነው ማለት ነው። Therefore ምን ምን አየን? Title bar ን አየን፣ tab bar ን አየን፣ tool bar ን አየን፣ ruler ን አየን ማለት ነው። የምንጽፍበት ቦታ ደግሞ text area ይባላል። የምትጽፉበት ቦታ ይሄ ነጩ እዚህ ጋር ያለው የምትጽፉበት ቦታ ምን እየተባለ ይጠራል? Text area እየተባለ ይጠራል ማለት ነው። Okay፣ ይህንንም understand እንድታደርጉልኝ እፈልጋለሁ ማለት ነው። ስለዚህ ይሄ text area እየተባለ ይጠራል። ከዛ በኋላ ደግሞ ከታች ላይ ስንት እንደጻፋችሁ፣ ምን እንደጻፋችሁ everything የሚያሳያችሁ ደግሞ ይሄ ምን እየተባለ ይጠራል? Status bar ይባላል። Status bar ማለት ለምሳሌ ተመልከቱ፣ እዚህ ጋር ልምጣና የሆነ document ልጻፍ። ተመልከቱ፣ እንደዛ አደረግኩና ይሄን ሁሉ ጻፍኩት። ተመልከቱ፣ እቺ ነገር እዚህ ጋር ስለ ጠበበች ነው ወደዚህ ያመጣብኝ። Okay, here we go. Okay፣ እዚህ ጋር እንደምታዩት ይሄ document ነው። ይሄን document አሁን እንደዚህ ልምረጠውና okay, you know what, ይችን እንትን ከዚህ አስጀምርልኝ ብለው እንደዚህ ያደርግልኛል። Okay፣ ይሄ አሁን ይሄን document አለ፣ ስንት word ነው የጻፍኩት ብትሉ ስንት word እንደሆነ የሚነግራችሁ ይሄ ምን እየተባለ ይጠራል? Paragraph ኡ ስንት paragraph እንደሆነ፣ ፔጁ ስንት page እንደሆነ የሚነግራችሁ status bar ይባላል። ይታያችኋል እዚህ ጋር ያለው ለምሳሌ ፔጁ አንድ ነው የጻፋችሁት ይላችኋል። 239 word ጽፋችኋል ይላችኋል። Word ኡ 239 ነው ይላል። እስኪ አንድ ልጨምር፣ ዮሴፍ ልበለው። ተመልከቱ ምን እንደሚያደርግ አያችሁት? Automatically 240 ሲለኝ እዚህ ጋር መጥቼ ካሳዬ ልበለው። Word ኦቹን ማለት ነው። እያንዳንዱን word የጻፋችሁትን page everything የሚነግራችሁ ይሄ ምን እየተባለ ይጠራል? Task bar ወይም ደግሞ status bar እየተባለ ይጠራል። Status ኡን የሚነግራችሁ ማለት ነው። እስኪ አሁን ይችን click ላርጋት፣ ተመልከቱ። እዚህ word ዷ ላይ መጥቼ click ባረጋት የጻፋችሁትን page፣ የጻፋችሁትን word፣ character ኡን ከ space ውጪ፣ ከ space ጋር ያለውን character፣ የጻፋችሁትን paragraph፣ የጻፋችሁትን line ይነግራችኋል ማለት ነው። ምን በማድረግ? ይችን status bar ላይ መታችሁ double click በማድረግ ይነግራችኋል፣ ወይም click በማድረግ ማለት ነው። ይሄ status bar ይባላል። Therefore ምን ምን አየን ማለት ነው? የ Microsoft Word document ኡ skeleton ኡ ይሄን ይመስላል ማለት ነው። ከላይ ምን አለው? Title bar አለው። እነዚህ tab ኦች ናቸው። እነዚህ ሜኑዎች ናቸው። እዚህ ጋር ያለው working area ነው ወይም text area ይባላል። እዚህ ጋር task bar አለን። እዚህ ጋር ያለው ruler እየተባለ ይጠራል ማለት ነው። ይሄ ነው። እነዚህ area ዎች ናቸው። ተመልከቱ። አሁን የቀረን ምንድነው? Vertical and horizontal scroll bar ይባላል። ተመልከቱ። አሁን ይሄን document እዚህ ጋር እንደምታዩት እንበልና copy paste ላድርገውና ወደ ታች control C እና control V እዚህም ይሰራል። ተመልከቱ። ወደ ላይ መጎተት ብፈልግ እዚህ ጋር scroll የምታደርጉት ባር አለ፣ ይታያችኋል። ይሄ scroll bar ይባላል። Vertical scroll bar ይባላል። ይሄ document ደግሞ ምናልባትም በጠባቡ እንደዚህ ቢሆንና ወደዚህኛው ጎን ለምሳሌ ይችን ላጥብባት፣ ተመልከቱ። እንደዚህ አጠበብኩት። ስለዚህ እዚህ ጋር ሆኜ ወደዚህኛው ለመምጣት ብፈልግ ይሄው ከታችም ደግሞ scroll bar አለኝ። ይሄ scroll bar horizontal scroll bar ይባላል። ይሄኛው scroll bar ደግሞ ምን እየተባለ ይጠራል? Vertical scroll bar እየተባለ ይጠራል ማለት ነው። Therefore you have scroll bars, vertical እና horizontal scroll bar ማለት ነው። ስለዚህ አንድ Word ብቻ ሳይሆን ከአሁን በኋላ Excel ም፣ PowerPoint ም፣ Publisher ም እነዚህ ነገሮች ላይ አንደግማቸውም። እነዚህ በሙሉ ምን አላቸው? Title bar አላቸው፣ tool bar አላቸው፣ ruler አላቸው፣ text area አላቸው፣ vertical and horizontal bar አላቸው።
ግልጽ ነው። እነዚህ ሁሉ አሉ ማለት ነው። የጠየቃችሁ ሰዎች አላችሁ፣ Microsoft Word ን በነፃ መጫን እንችላለን ወይ የሚል። Microsoft Home Edition check አድርጋችሁ trial version ይሰጧችኋል። አለበለዚያ ግን መክፈል ይኖርባችኋል። ክፍያውም ብዙም አይደለም። To that matter በ group ሆኖም ራሱ ብዙ subscribe ማድረግ የሚቻልበት option አላችሁ ማለት ነው። እኔ ከፍዬ ስለሆነ I don't know። ኮምፒውተር ስትገዙ ግን በራሱ ጭኖ ነው የሚያመጣላችሁ። ስለዚህ እሱ መጠቀም ትችላላችሁ። ይሄ ነው፣ እነዚህ አሉን ማለት ነው። ይሄ overall area ው ይሄን ይመስላል ማለት ነው። Then next step የምናየው ምንድን ነው? Document view ምን ይመስላል የሚለውን እናያለን። Document view ተመልከቱ። አሁን እዚህ ጋር status bar ን አየን። ከዛ document view ይባላል። Document view ማለት ምን ማለት ነው የሚለውን ላሳያችሁና ከዛ በኋላ እነዚህን ጨርሰን that will be the end of our session for today ማለት ነው። Okay, now እዚህ ጋር እንደምታዩት መጨረሻ ላይ task bar ኡ ላይ መጨረሻ ላይ እዚች ምን የምትላለች read mode የሚላለ። ይሄ ማለት ለማንበብ ሰፊ ሆኖ ማንበብ ከፈለጋችሁ read mode የምትለውን ትነካላችሁ። ይታያችኋል። ሁለትም page በአንድ ጊዜ ያመጣላችኋል። ማንበብ ትችላላችሁ። ምን እያደረጋችሁ? You can scroll this way or you can scroll this way ማለት ነው። Okay, ይቺ read mode የምትባለው ነች። ይታያችኋል እዚህ ጋር። ሁለተኛዋ እዚህ ጋር ያለችው ደግሞ print layout የሚባለው ነው። Print layout ማለት print ሲደረግ እንደሚታየው ማለት ነው። ያ ማለት ቅድም ያየነው ማለት ነው። ይታያችኋል። Print ሲደረግ exactly እንደዚህ ሆኖ ነው የሚወጣው። ስለዚህ የ print layout ይባላል። አንዳንድ ጊዜ ደግሞ web layout የሚባል አለ። ወደ ልክ የ website አሁን በቃ ዝም ብሎ ልቅ አይደል? ልክ እንደዛ ልቅ የሆነ ከሆነ ያ web layout ይባላል። Click ብታደርጉት ይኸው በ website መልክ አመጣልን። ልክ እንደ website ነው የሚመስለው አይደል? ይሄ web layout ይባላል። መካከለኛዋ print layout ነች። ይችኛዋ ደግሞ read layout ወይም ደግሞ read mode እየተባለች ትጠራለች ማለት ነው። እነዚህ mode ኦች ናቸው ማለት ነው። ስለዚህ document mode ኦች አሉን ማለት ነው። Okay, good. Now ይህንን አንድ ብቻ ነግሬያችሁ that will be the end of our session። አሁን ተመልከቱ፣ እዚህ ማይክሮሶፍት ላይ Word ላይ መጥቼ መጻፍ ከባድ ነው ለኔ። ተመልከቱ። አሁን እንግዲህ ለአንድ ለጀማሪ ሰው መጻፍ ነው ከባዱ። ግን already Microsoft Word ጽፎ ያስቀመጠው sample text አለ። ያንን text አምጥታችሁ መለማመድ ትችላላችሁ። ያንን ለማድረግ ምንድነው የምታደርጉት? በደንብ እዩ። እኩል ይሆናል የሚል ምልክት አለ፣ equal sign። ከዛ RAND rand የሚባል አለ። ይችን bracket ትከፍታላችሁ፣ ይችን bracket ትዘጋላችሁ። ተመልከቱ እንዴት ቀላል እንደሆነ። ምንድነው ያልኩት? Equal አልኩኝ፣ RAND አልኩኝ፣ bracket ከፈትኩ፣ bracket ዘጋሁ። ከዛ enter እለዋለሁ። Automatically sample file, sample document insert ያደርግልኛል ማለት ነው። አሁንም ልድገመው፣ RAND አልኩት፣ enter አልኩት። አያችሁት? ይሄ Microsoft Word ያስቀመጠልን sample document ነው ማለት ነው። ያንን sample document እንደ መለማመጃ መጠቀም ትችላላችሁ ማለት ነው። I think it is better to stop right here. If you guys have any question, you can ask. ይህ ነው እንግዲህ በአጠቃላይ Word ን የጀመርንበት። ከአሁን በኋላ one by one every detail ነው የምናየው በነገራችን ላይ Microsoft Word ን። ስለዚህ any ቦታ ሄዳችሁ Microsoft Word ን ተምራችሁ ልክ certified እንደምትሆኑት አይነት ነገር ማለት ነው። እና በተቻለ መጠን አንድ በአንድ everything break እያደረግኩ ነው እንደዚህ ያቀረብኩላችሁ። It will be very fun to continue። በሰዓቱ ግን ለመገኘት ሞክሩ። እኔም ደግሞ በተቻለ መጠን ላለመንቀሳቀስ እሞክራለሁ ማለት ነው። Thank you very much.